የጎንደር ከተማና አካባቢዋ ሰላምና ልማት አስተዋጽኦ ባበረከቱት ባዩህ በዛብህ ሕይወት ጉዞ ላይ የሚያጠነጥን መጽሐፍ በጎንደር ዩኒቨርሲቲ ተዘጋጅቶ ለምረቃ በቅቷል። አቶ ባዩህ ደፋርና አይነኬ የተባሉ ጉዳዮችን በመንካት የሚታወቁ መሆናቸውን የጎንደር ከተማ ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ተናግረዋል። የሀገር ባለውለታዎችን ታሪክ ሰንዶ ለትውልድ ማስተላለፍ አስፈላጊ ነው ሲሉም የምረቃ ስነ ስርዓቱ ተሳታፊዎች ተናግረዋል። ደስታ ካሳ ተጨማሪው ይነግረናል።
በተሰማሩበት የስራ ዘርፍ ሀገርና ሕዝብን የሚጠቅም አገልግሎት ያደረጉ ሁሉ በታሪክ ይዘከራሉ። በዘመናችንም የሀገር አንድነትን ለማጽናት ሰላምና ፍቅር እንዲሰፍን አቅማቸው የፈቀደውን ሁሉ በተሰማሩበት ሙያ የሚሰሩ መልካም ተግባራቸው ለቀጣይ ትውልድ ታሪክ ይሆን ዘንድ ስራቸው በመጽሐፍ ይከተባል። ለዚህም ነው የሶስት መንግስታት ታሪክ የሚያውቁትና በግላቸው ለጎንደርና አካባቢው መልካም አስተዋጽኦ ላበረከቱት ለአቶ ባዩ በዛብህ የእንደራሴው ፍኖት የተሰኘ መጽሐፍ በጎንደር ዩኒቨርሲቲ የተዘጋጀው። በአቶ ባዩ በዛብህ የህይወት ጉዞ ላይ የሚያጠነጥነው እንደራሴው መጽሐፍ የጎንደር ከተማ ተቀዳሚ ምክትል ከንቲባ ቻላቸው ዳኘውን ጨምሮ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በተገኙበት ተመርቋል። የ82 ዓመት የዕድሜ ባለጸጋው አቶ ባዩ በዛብህ በኖሩባቸው ዘመናት ለሀገር በሚጠቅሙ ኃላፊነቶች ላይ ተሰማርተው ጉልህ አስተዋጽኦ ማበረከታቸውን የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ገልጸዋል።
ጎንደር የአቶ ባይህ ከልጅነት እስከ አሁን ድረስ ግልጋሎት አልተለያትም። ለልማቷና ለሰላሟ ታግለዋል። ከወጣቱ ጋር ወጣት፣ ከምሁሩ ጋር ምሁር፣ ሁሉን እንደ አመጣጡ በእውቀት፣ በብልሃት፣ በሀገር ወዳድነትና አስተዋይነት የሚያስተናግድ ሰው ፈልጉ ቢባል የጎንደር ሕዝብ ቀድሞ የሚጠራ ስም ቢኖር ባዩ በዛብህ የሚለው ነው። ስለሆነም ከጎንደር ዋርካዎች መካከል አንዱና ዋነኛው ናቸው ቢባል ማጋነን አይሆንም። ይህ መጽሐፍ የአቶ ባዩህ የሕይወት ታሪክ ብቻ አይደለም። በሶስት መንግስታት ውስጥ ሀገራችንና ሕዝባችንን በጨረፍታ የሚያስቃኝ የታሪክ ሰነድ ነው።
ስለ ጎንደር ሲነሳ አቶ ባዩ ቀዳሚ ሰው ናቸው ያሉት በመድረኩ የተገኙት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው አቶ ባዩ በዛብህ ደፋርና አይነኬ የሚባሉ ጉዳዮችን በመድፈር የሚታወቁ ናቸው ብለዋል።
አቶ ባዩ ከልጅነት ከወጣትነት ጀምሮ ለሀገሩ ብዙ አበርክቶ ካሁንም እያበረከተ ያለ የከተማችን ዋርካ አንጋፋ አባታችን ነው። ደፋር ሰው ነበር። በወጣትነቱ አይነኬ የሚባሉ ጉዳዮችን ሁሉ ይነካ ነበር። በፓርላማም ከዛም ውጭ በሰራባቸው ጊዜያቶች በሙሉ አቶ ባዩ የሚታወቀው ይህ ነው።
የ82 ዓመቱ አቶ ባዩህ በእሳቸው ዙሪያ የተጻፈው መጽሐፍ የእሳቸው ታሪክ ብቻ እንዳልሆነ ገልጸው ታሪኩን የሰነደው ጎንደር ዩኒቨርሲቲ ሊመሰገን ይገባል ብለዋል።
በጣም ደስታ ነው የተሰማኝ። ምክንያቱም ብዙ ጊዜ በአደባባይ የምናገራቸውን ነገሮች መዝግቦ ጎንደር ዩኒቨርሲቲ እነዚህ ነገሮች ለትውልድ መተላለፍ ያለባቸው፣ እንደናንተ ያለ ሰው ከሞተ ወዲያ ታሪክ ፍለጋ ከምንሄድ ሳላችሁ እናስቀረው ታሪካችሁን ብሎ በገባው ቃል መሰረት ታሪኩ እንዲጻፍ አድርጎታል። ታሪኩ የኔ ብቻ አይደለም፣ የኢትዮጵያ ታሪክ ነው።
የ48 ዓመታት ጋብቻ ውጤት በአደባባይ ሲገለጽ ደስታ እንደተሰማቸው የባለታሪኩ የአቶ ባዩህ ባለቤት ወይዘሮ ዘርፊቱ አራያ ገልጸዋል።
ዛሬ በጣም በጣም ከፍተኛ ደስታ ተሰምቶኛል። ከ48 ዓመት እድሜ ያለ ጋብቻ ውጤት ዛሬ እንደዚህ በአደባባይ ለትውልድ አስተማሪነት በመቅረቡ በጣም ደስ ብሎኛል። ከፍተኛ ደስታ ተሰምቶኛል። አመሰግናለሁ።
የቀደሙትንና ለሀገር ትልቅ አስተዋጽኦ ያደረጉ የሀገር ባለውለታዎች ታሪክ ሰንዶ ማስቀመጥ አስፈላጊ መሆኑን በመጽሐፉ ምረቃ ላይ የተገኙ ተሳታፊዎች ነግረውናል።
አገኘሁ ተስፋ። እንደዚህ ያሉ ነገሮች ተጽፈው ለትውልድ ካልተላለፉ ትውልዱ በራሱ ከባዶ ሊነሳ ነው። አየህ፣ ከባዶ መነሳት ደግሞ ጥሩ ነገር አይደለም። እዚህ ላይ እያንዳንዱ ነገር ሰነድ እየተያዘ ነው።
አስካላ በጋዝ ብርሃኑ እባላለሁ። በአካልም በስራም በሁሉም ነገር የሚነግሩን ታሪክ እውነት ነው። አይደባለቅም፣ ለማሳመርም ምንም ለማለት አይጨመርበትም። ትክክለኛ ታሪክ ስለሆነ ይህንን ታሪክ ለዚህ ላለው generation፣ ከ30ና ከ40 ዓመት በኋላ ለተወለደው generation ማወቅና መረዳት ይኖርበት። አገር ክንወቅ የሚባል ነገር ነው ይሄ።
የእንደራሴው ፍኖት መጽሐፍ በ239 ገጾችና በ7 ምዕራፎች የተዋቀረ መሆኑ ተገልጿል።